የሶፋውን አወጣሻት። ምን አይነት ሰው ነው?
ይኸውላችሁ ስሙልኝ ቤተሰብ፣ repost አደርገዋለሁ። በቃ repost አደርገው ብለሻል። ከስር እልል ብለሽ ነው ያልሽው።
ብያለሁ፣ የሶፋ ብያለሁ። ሳሎን ቤት ነው ያልኩትኝ። ሶፋ ብያለሁ እንዴ?
ታዲያ።
ቆይ እስኪ አውጣ ውስጥ ሊሆን ይችላል። አይታወቅም። ሰሞኑን ያልተጠቀምኩት ነገር የለም።
ሶፋ ላይ
እኔ ለነገሩ ችግር የለብኝም።
እኔ እኮ በ live ያለውን ያወራሁት live ላይ።
እውነት እኮ ነው ታዲያ፣ ውሸት እኮ አይደለም። አልዋሸም እኮ፣ ራሱ ይጠቀፈለገ እንዴ። እኔ ውሸት የሚባል ነገር ነው ያሉት በነገራችን ላይ።
አይ ደግነቱ ሰላም መፍጠራችሁ እኔ በጣም ደስተኛ ነኝ። አንደኛ አሪፍ ነገር ነው። ሁለተኛ መጣላት አለ፣ ግን ያው የ social media ነገር።
እሱ ደግሞ ሲጠየቅ ምን እንደሚል አላውቅም። ወይ ነይ ብለሽኝ ነው ሊል ይችላል፣ ና ብለሽኝ ነው ሊል ይችላል። ስለዚህ ያም ሆነ ይሄ ድስት ክዳኑን አግኝቷል። በቃ ይኸው ነው።
ከዚህ በኋላ ያለው እንዴት ነው የሚሆነው? ከ families ጋር ከ sister ኡ ጋር ምናምን ተስማማችሁ? የሆነ boundary ብታበ
I think መስማማቱ ላይ መስማማት ያለ መስማማት ሳይሆን ለተናገርኳት ነገር ይቅርታ ጠይቃታለሁ።
ጎበዝ።
የተናገርኩት ምክንያቱም አስረዳ። እኔ በነገራችን ላይ የተሰማኝን ነገር የምናገር ሰው ነው ታውቃለህ። ለምን ብትለኝ በዚህ በዚህ ምክንያት ተሰምቶኛል። ያን ነገር ደግሞ public ላይ ቤተሰብ እኔ ቤተሰቤንም የምወድ ሰው ነኝ። ስለዚህ መናገሬ ይቅርታ እላታለሁ ለራሷ ማለት ነው።
Yeah፣ እሱ ልክ። ምንድን ነው ሻንጣ እያልሽ mood የምትይዥው ሳምሪ ጋ ግን አንቺ የተመታሽ
አይ የምሬን ነው። አሁን አንተ የምትለው ለቢዝነስ ነው ምናምን ምናምን አንተ ነው ያልከው፣ ያችኛዋ ናት ያለችው። ማን ያለው?
አይ ለጨዋታ ነው እሱማ እንጂ በ serious።
መሮኛል፣ መሮኛል፣ እግዚአብሔር መሮኛል። ዮኒ ሻንጣ እኮ ውድ እኮ ነው።
ይሻልሻል ጂጂ፣ ምን ይሻልሻል?
18 ዓመት አደግኩ አሳደግኩ አይደለ? እራሷን ችላ ወጥታለች አይደለ? ታዲያ እኔ ቤት ምን ይቀራት አለ? እኔ የሆነ ሀገር ልሄድ ሻንጣ ስፈልግ አስራ ምናምን ከአስራ ምናምን ሻንጣ አንድ ሻንጣ እንኳ ልጣ እንዴ?
እና ለራሷ ደውለሽ አታያትም እንዴ?
ላሳየን ና ና ና ና፣ ምንም ምን ችግር አለ? ምን ችግር ከወንድምየው ጋር ራሱ የተቆራረጠ ሻንጣ ከእኔ ጋር።
እኔ የምለው
ቆይ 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 ቆይ፣ ጠበቃ ጠበቃ፣ ቆይ ቆይ ቆይ፣ ይሄ የፖለቲካ ጉዳይ ነው። ቆይ
ቤዝዬ እንዴት ነሽ?
ቁጭ ብለህ ያዳምጡ ጠበቃ።
እኔ ከሀገር መልቀቅ ፈራሁ። ሄጄ በመጣው ቁጥር የሆነ ነገር ተፈጥሯል።
አይ no ድራማ እያመለጠሽ።
እንዲህ block ተደራርገና ወደ ሀገር ቤት በኋላ ተጣላ።
የት ነሽ አሁን? አንቺ ግን እኔ አላየሁም። በስመ አብ በዚህ የት ነሽ አሁን?
ነግሪያት ደግሞ ነግሪያት፣ 5 ቀን ኢንተርኔት የለኝም አደራሽን ጠብቂኝ እንዳያመልጥ ኤርፖርት ትገባለህ።
አስቀምጪልኝ ብለሻል። እሷ ጦርነት ላይ ነኝ አልሰማችሁም እያለች ነው። እሷ አንቺ ትቀልጃለሽ።
አልቻልንም እኮ follow up ማድረግ።
እንዴ አዎ። የት ነሽ አሁን?
አሁን ከኩባ ማያሚ ገባሁ።
Oh nice። ከኩባ ምን ያህል ጊዜ ቆየሽ?
5 ቀን።
በ5 ቀን ታሪክ ታሪክ
ስንት ነገር ነው ያመለጠኝ።
እንዳትፋጫ ጠይቂ በዝርዝር።
ይነበባቸዋል በአማርኛ በጀርመንኛ እንዲያውም ያ፣ እዚህ ጋራ ይነበባቸዋል።
ጀርመንኛ ተርጉም።
እዚህ ጋራ ቀለም ፎቶ
ግልጽነትሽ ግን ይደላኛል። አንቺ መች ግልጽ ናት ጂጂ።
ቆይ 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 ቆይ፣ አሁን ይሄ ይኸውላችሁ፣ Hey ሳምሪ, guten Morgen። ይሄ በጀርመንኛ ነው። እዚህ ጋር በጀርመንኛ ነው። እዚህ ጋር በአማርኛ ነው። ያ ምን ይላል መሰለህ? ሻንጣና ባለፈው የወሰድሽውን ሞባይል ሻንጣ ሰባት ሻንጣ እፈልጋለሁ። ከሰባቱ አንዱን እፈልጋለሁ በሚቀጥለው ሳምንት ስለሚሄድ። በጀርመንኛ ደግሞ Hey ሳምሪ, guten Morgen, wir haben also mehr reden, willst du ich mit dir reden wollte, ich brauche die alle Koffer.
አዎ፣ ስለዚህ ምን በልዛ ብላ መለሰች?
ለዚያውም እንደዚህ እንትን አድርጌ ማለት ነው።
የልብ ቅርጽ okay።
Mama ich also እኔ እዚህ ላይ ማለት በሁለት ሞባይል ነው በነገራችን ላይ የምንጠቀመው። ይሄ ዝም ብሎ ብዙም አልተጻፈበትም። ምን አለችኝ በዛኛው ላይ? ስራ ስለሆንኩኝ ስራና ትምህርት ስለሆንኩኝ ጊዜ ሳገኝ አመጣልሻለሁ አለች። ጠበቅን አንድ ሳምንት።
አላመጣች። ጮህን፣ አላመጣች። ተሳደብን፣ ተራገጥን በውስጥ። ከዛ ዘጋችን። ስትዘጋን ወንድምየውን ነገር ነው አመጣለሁ ወይ ናና ውሰድ አለችው። እሱ ደግሞ እኔ ስራ ነኝ መተሽ ስጫት አላት። ለካ የዛኔ ፋኒ ይዞት ሄዷል። ገባ ሻንጣዎች
ሄዷል
መሰለኝ እና ግራ ገብቷት ነው። አሁን ሲመለስም ደግሞ okay እኔ ረስቼዋለሁ። ከዛ በኋላ እኔም ስለቀረሁኝ ሲመለስ ግን ንብረቴ ነው አይደለም እንዴ? በምን ትዝ እንደኔ ታውቃለህ? በቀደም ለካ ሀገር ቤት ሄደዋል። ፉን ፉን እያለች ልክ YouTube ገብቼ እንዲህ ሳይ ሻንጣ
ንብረት ይቻል።
ከዛ ዞር ስል ደግሞ አንደኛው ሻንጣ አየሁት። እሱን ደግሞ አላውቅም እንደወሰደችው። የወሰደችው ሻንጣ ደግሞ በጣም የምወደው አትንኪ ያልኳት ሻንጣ ምንም አልተጠቀምኩበትም።
የምልሽ ከቤት መታ ስትወስደው አንቺ ቤት አልነበርሽም?
ነበርኩኝ። ሻንጣ ልውሰድ ስትል ማት ሻንጣ እኮ አለ። ሁሉንም ወሰደች። ምን ቀረ ታዲያ? አንዱን እንኳን አታስቀርልኝም እንዴ? አዲሱን እንዳትነኪ።
አሁን የሻንጣው ነገር ይቅርና እኔን update አድርጉኝ።
No, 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 no፣ ዮኒ እንዳትረስልኝ።
ምንም አላጓጓኝም።
ሻንጣውን መልሽ እባክሽ።
አዲስ ሻንጣ አለ፣ ቀይ shine የሚያደርግ አልተነካ። እሷን አትንኪብኝ ብያታለሁ። ሌላውን ውሰጅ ስል ለካ ሁሉንም አጉዞ ወስዶ ጨርሰዋል። የቀረቻቸው ይችን አትለካ ወሰዱት። ከዛ እኔና በአጋጣሚ እኔና ፎንቃዬ ሀገር ቤት ልንገባ ነበር ሳንጣላ በፊት። እሱም ራሱ ካልጨከነብኝ ይመስክርልኝ። ማሚ
ወደ ፎንቃ ተመለስ፣ ወደ ፎንቃነት ቤት ግራ ገብቷታል።
ላይ ገባች።
ስለዚህ በህግ አምላክ አሁን እኔ በዚህኛው በሆዴ በፎንቃዬ ድሮኔን ጨርሻለሁ። መከላከያዎችን ደክሟቸዋል።
በሙሉ ደከማቸው መከላከያ።
ላሸንፋት አልቻልኩም። ሻንጣዬን አስመልሱልኝ።
እኔ የምልሽ እቤት መጣ ወይስ ውጭ ነው የተገናኛቸው?
ከዚህ በኋላ አንናገርም።
እንዴ እንዲህ ተጋድዬማ ትነግሪኛለሽ።
ጎበዝ እንዳትናገሪ።
እኔ ነኝ ድሮኔን የምለቀው። ንገሪኝ። እቤት መጥቷል።
እሷ አትናገሪ ብትላት አትናገርና
ሰላሙንማ ትንገረን፣ የሰላሙን ትንገረን።
ከዚህ በኋላ የትም ቢሄድ ከልባችን እስካልወጣ ድረስ እቤት መጣ ፍራንክፈርት ሆነ ከዚህ ውስጥ ካልወጣ ምን ዋጋ አለው? አየነው እኮ ሞከር ነው።
አይ አሁን ሳስበው በሌላ boots ለጠለጥሽው አይደል? ሌላ boots አድርገሽ boots አድርጌ ነው የለጠለጥኩ አለችው።
ጫማ አይወልቅም እንዴ ዘንድሮ?
ቤዚ አንቺ ዝም ብለሽ ቁጭ በይ። በ boots ነበር የለጠለጠችው። አንቺ ትቀልጃለሽ።
ወይ ጫማ መውለቅ ቀረ እንዴ?
ቀረ፣ እሷ ጋ የለም።
አይ ቤዛ
አልወለቅም።
ችግር እኮ ነው አንዳንዴ።
ዘንድሮ አሁን የገባኝ በጣም ዓለም ሄዷል። እኛ ወደኋላ
ቤዛ እኮ ከወጣቶች ጋር የምታደርጋቸው ነገሮች ሁሉ ችግር ይፈጥራሉ።
ምን እንዳደረገች ማግኔት ታርጋበታለች ሰውየው ላይ።
ይሄ ሁላ በነገራችን ላይ ቀልድ ነው፣ ግን ያንን ጫማ ያልኩበት ምክንያት ማለት ከሆነ ሰው ጋር ስትተዋወቂ መጀመሪያ የለበስሽውን ልብስ ታስቢያለሽ፣ ያወራሽው የተገናኘሽበትን ቦታ እና ያ ጫማ እና የሆነ green ለብሼ ነበር የዛለታ እና ጫማውን ሳየው of course ልብሱን ሳየው ያ ልብስ ከሱ ጋር እንደተዋወቅን የለበስኩት ነው። በቃ አስታውሰዋለሁ፣ ታስታውሳለህ። ችግሩ እሱ ትዝታ ትላለህ።
ለትዝታ የሚሆን አሁን አይ ደስ ብሎኛል። ከ sister ጋር ደግሞ ከ sister ጋር ያልሽው ነገር አዎ፣ በይቅርታ ነገሮች መዘጋት አለባቸው። Yes፣ ምክንያቱም I think በጣም ከእህቱ ጋር እንዲህ ናቸው፣ አንድ ናቸው። ስለዚህ እንደዛ ከሆነ የግድ ምንድን ነው package deal የሚባል አለ። ያ የምትወጂው አንቺም የምትወጂውን መውደድ አለበት፣ እሱም የሚወደውን መውደድ
እኔ እኮ ፋራ ነኝ እኮ፣ ለፎንቃ እኮ ፋራ ነኝ። አላውቅም፣ ታውቃለህ።
ገና ነሻ፣ ያለማምድሻል ቀስ።
አላውቅም። ስለዚህ እኔ ራሴ ዛሬ ቁጭ ብዬ ሳስበው እኔ አንደኛ አፍቅሬ አላውቅም፣ ሁለተኛ ነገር በልጅነቴ ነው የማውቀው የእናቴን አባት ነው። እሱም ደግሞ ተመሳሳይ case ነው የነበረው እና ጥፋት ነው። አዎ ልክ ነው። ምክንያቱም እኔም ቤተሰቤ ሲነካብኝ እንደማልወደው እኔም እሱ ጋር ቤተሰቡ ሲነካ ይሰማዋል። ለቤተሰቦቹም ጥሩ አይደለም። Okay ዛሬ እንዲያውም ዛሬ ነው ልክ አይደለም።
ጎበዝ ጎበዝ፣ ይሄ ነው ዋናው። ቤተሰብ ጋር ሳይደረስ በራሳችሁ ጉዳይ ስትፋጁ ብትውሉ እኛ ችግር የለብኝም። ደግሞ ግን ባትጣሉ ይሻላል። ምንድን ነው እሱም ማድረግ ያለበት ብዬ advise የማደርገው ለአንቺ ደስ የሚልሽን ነገር በቻለው ቢሞክር፣ አንቺም ደግሞ እሱ የሚያስደስተውን በቻልሽው ብትሞክር ነገሮች ቀላል ይሆናል። በሁለታችሁ አንቺ እሱን የሚያስደስተው ሆድ የሚያስደስተው ምንድን ነው ብለሽ የምታውቂው ይመስለኛል። አንዳንድ ነገሮች እሱም ደግሞ አንቺ የሚያስደስትሽን ምንድን ነው የሚልሽ ስምሽን? አንቺ ሆዴ እሱ
እኔ የሚገርም እሱ የሚያደርገውን ነገር እኔ የማደርገውን እንጂ የማየው ከእሱ
No, የሚልሽ በስም ሲጠራሽ ምን እያለ ነው?
Babe.
Okay። ስለዚህ እሱ ደግሞ ማድረግ መቻል አለበት። ሆዴ ካለ ብትመጣ ደስ ይለኛል። If he's here ለበሰችው ለነገሩ ሰገጤ አይደለም፣ ሆዴ አራዳ ነው። ሲያወራ ሰማሁት እኮ።
አንተ እኮ ዝም ብላችሁ እንደ ተጋጩ ተብላችሁ ነው እንጂ አንተን በጣም ነው የሚወደው ታውቃለህ።
አንቺ ነሽ ያስረገጥሽኝ እንጂ የተመታሽ።
እግዚአብሔር
አንቺ ቤት ሆኖ ነው የላሰኝ። እኔ እኮ ይሆን ይመቸኛል ምናምን ብሎ ምናምን ብለሽ የዛኔ ኦፌላዳ ሰቀልሽለት በቃ መቶ ረገጠኝ።
እንጂ እግዚአብሔር
ጂጂ እኮ አሁን አስታርቂያቸው ደግሞ ዮኒና
እኔ በጣም ተታረቁ ትላንትና
ማለት
አንቺ ዝም ብለሽ ቁጭ በይ ቤዚ፣ ምንም ውስጥ የለሽም። ዝም በይ፣ ሁሉ ነገር አምልጦሻል። ዝም ብለሽ ቁጭ በይ።
ጠበቃዎቹ እኮ ይቀላቀላሉ፣ ዶክተሮችና ጠበቃዎች ገባ።
Update እስክትደረጊ ዝም ብሎ ማዳመጥ የለሽበትም ሁሉ ነገር ላይ።
ትናንት ተታረቁ። የሚገርምሽ ነገር አራዳው ምናምን ተባብለው እንትኑ ሳይ okay መታረቅ ይበጀኝ አልኩኝ።
የእኛ ከባድ እኔ የድሮ ባልደረባዬን ባላንጣይን ብዬ ነው ጓ ያልኩት እንጂ በእኔ ጉዳይ አይደለም። ምንም ቢሆን አየሽ የድሮ የምትግባ
ደስ ይላል። ግን የሆነ እውነት support ስላደረካት በጣም ደስ
በእውነት እግዚአብሔር ምስክር I don't know why በዛ ደረጃ ስትከፋ ሳይ ደስ አላለኝ። I don't know ምን እንደሆነ አላውቅም፣ ግን በጣም በዛ ደረጃ ስትከፋ ነው አይሆንም አልኩ። የፈለገ ነገር ቢሆን በዛ ደረጃ ጂጂን መጥላት ይከብዳል። Plus ደግሞ እንደምትወደው አይቻልም። እሱም ጋር ያለው ነገር አለ።
እኔ እኮ ሰው ማለት አብረኸው ቀላል ነገር አለም። ከአንድ ሰው ጋር አብረህ ብዙ ነገር ማድረግ እኮ ስለምትወደው እኮ ነው ያንን ሰው።
Yeah፣ ትክክል። ግን ሰዎች የምታውቂው ነው፣ social media ድራማውን ይወደዋል። የሰሞኑ ጥሩ ጥብስ ነበር። ድራማውን ሰው በጣም ይወደዋል።
Netflix አላሉትም እንዴ?
Netflix better than Netflix አሉ እኮ የእናንተ።
ግን በነገራችን ላይ በጣም ብዙ ሰው ደግሞ
ያያችሁ ቶሎ መግባባት እንደሚችል እኔ አሁን በጂጂ እና በሆዴ ነው ያየሁት። የእነሱ አሁን አንድ ላይ ከሆኑ ከዚህ በኋላ ለመለየት ይከብዳል። ድሮን ይዛችሁ መምጣት አለባችሁ። ቀላል አይደለም። አሁን የሚፈጠረው አንድነት ብረት የሆነ አንድነት ነው። ይሄ ቀላል አይደለም፣ ግን ማየቱ ደስ ይላል። አንዳንዴ it's part of life። ግን የናፈቀሽ ጊዜ ምን ሆነች ታውቂያለሽ? ዘግቢ።
ምን የናፈቅ ምን?
እሱ ሲናፍቅሽ ትደውይለታለሽ ወይ የሆነ ነገር ታደርጊያለሽ ወይ ምንድን በመሀል ይናፍቀሻል። ፎንቃማ እንዳለ ይታወቃል።
መናፈቅ ማለት አይደለም፣ እንደዛ አይደለም። እንደምትወደው ታውቃለህ። በቃ የሆነ ነገር እንዳለ ታውቃለህ። የማይሆን ነገር ደግሞ አለ። ከራሴ ጋር እኮ አወራለሁ። ከሰው ጋር ታዝናለህ በነገሮቹ። ግን የሚያስጠላው ምንድን ነው? ይህ ሚዲያ ላይ መውጣቱ ምናምን ምናምን ነገር ትንሽ ይከብዳል።
Please ሌላ ሶስተኛ ሰው አታስገቡ በእናንተ መካከል። እኔ advise የማደርገው please ማንም ይምጣ ማንም የሶስተኛ ሰው ወሬ እንዳትሰሙ። ስትፈልጊ አንቺ እሱን ጠይቂው፣ እሱ ሲፈልግ አንቺን ይጠይቅ። ሶስተኛ ሰው ከገባ ይበጠበጣል። የአንዳችሁን side ስለሚይዝ ያ ሰው ያበጣበጣችኋል። ስለዚህ የራሳችሁን ጉድ በራሳችሁ ማለት ነው። የራሳችሁን ነገር በራሳችሁ። መቼም አልጋ በአልጋ አይደለም ፍቅር። የአበሻ ፍቅር ትንሽ hard ነው። ከብዙዎቹ እንደምሰማው ትንሽ challenge አለ። በግልጽ አትነጋገሩ፣ ትንሽ ትቆዩና ጓ የማለት ነገር አለ እና እሱ ደግሞ hard እሷን ነገር አደራ። ሆዴማ መጥቷል። እንዲያውም ሳይቆርብ አይቀርም። አሁን ከእሷ ጋር ትንሽ ጊዜ እንስጣቸው። ነጠላ አስለብሶ ነው የሚያመጣት። አሁን በቁንጣ የምትደንሽው ምናምን ሊቀርብን ነው።
እንደ ሜካፕ ትታ ነበር እኮ አንድ ሰሞን።
ትዘግቢ በቁንጣ ምናምን የሚደነሰው ነገር ሊቀር ነው።
ለምን?
ትዘግቢና
በነገራችን ላይ አሁንም ቢሆን ይቅርታ ነው የተባባልን። በነገራችን ላይ ይቅርታ ነው እንጂ አብሮ ለመቀጠል ወይም ደግሞ አብሮ
ኧረ ተሸካሽካቸዋል። ወሬኛ ዝም በይ።
ሰገጥ ያደረገች።
እግዚአብሔር ምስክሬ ነው። እና እኔ እንዴት እንደምታስቡት አላውቅም።
እሺ፣ በዚህ መልካም ጊዜ። Okay።
የልትሄጂ ነው?
ትመጣለች። Update አልተደረገችም። ጦጣ አረግናት እኮ።
ትንሽ ቪዲዮዎች ምናምን ልገርብ ነው።
አይተሽ ነይ።
አዎ፣ ዘግበሽ ነይ።
እሺ፣ bye።
እሺ ውዴ፣ አሪፍ ልጅ ናት። ቤዝዬን follow አድርጉ። ማታውቋት ግን ቁጭ ብላችሁ ተነጋግራችሁ?
ዶክተር አይደለች? የለውም ይላል። Yeah, አውርተናል። በ group፣ በቴሌፎን፣ በውስጥ በኩል አውርተናል። Yeah.
ምን እንደሚሉ ታውቂያለሽ? አስረገዘችው እንዴ?
ለምን? እንዴት?
አንቺ ነሽ ያሸከሸክሽው። እንደ አባባልሽ አንቺ ነሽ ሸክሻኪዋ።
ምንድን ነው የሚባል? ቆይ ችግር አለባችሁ ግን አንዳንድ ሰዎች።
አይ ልንገርሽ፣ reverse psychology እንዴት እንደተጫወች። ብዙ ሴቶች ተጠቅሞብኝ እንዲያርጉኝ እንዲያርጉኝ ሄደ ብለው እየዬ ነው የሚሉት። ያንቺ ተገልብጦ ቆሪ
እኔ ግን እኮ እንደዛ ሳይሆን ለማስታወስ ነው። እኔ አውቄ ራሱ እንደዚህ ሲመጣ ምናምን ምናምን እንዲያስታውሰው ነው።
ስለዚህ የሴቱን reverse አሁን ተመችቷቸው ለጠፍ።
እኔ ደግሞ እኮ እሱን ዛሬ ራሱ ጠዋት ዛሬ ጠዋት የኖ ቦታ ነበርኩና live ገብቷል፣ live ገብቷል ማለት እንደዚህ መልኩ ካየሁኝ በጣም ረጅም ጊዜ ሆነ እንደዚህ live ማለት ነው። እና I swear ሳየው እንዴት ደስ እንዳለኝ፣ እንዴት እንደተረጋጋው እንደዚህ live ሳየው።
ቋንቋ አገረሸ አገረሸባት።
ናይ ናይ ተረጋጋው ማገርሸት ተረጋጋው።
አይ ጥሩ፣ አይ በጣም አሪፍ ነው። ለሌሎቹ ሳሁን ተጣልተው በዛው ለሚቀሩ ሰዎች ምን ትመክሪያለሽ? ፍቅሩ እያለ ገብቶሻል። አሁን ሰዎች ገብተው ነበር። አንቺና በሱ ጉዳይ ሰዎች ገብተዋል። ወደድንም ጠላንም ሁሉም side ይዟል። የወዴን side የያዘ ላይ አንቺን side የያዝን አለ። ገባሽ? እንደዛ ብለው እየተዋደዱ ለሚለያዩ ሰዎች ከአንቺ ምን ይማራል?
እኔም በምን አምናለሁ መሰለኝ ዮኒ፣ የሰው ልጅ ስለተዋደደ አብሮ አይኖርም።
ትክክል።
ስለተፋቀረም አብሮ አይኖርም። እየተፋቀርክ እየተዋደድክ ግን መዋደድ ብቻውን አብሮ የማያኖር ከሆነ ከዛ ሰው ጋር peace ሆነ ባለበት ቦታ፣ አንተም ባለች ሁላችሁም ባላችሁበት ቦታ መልካም ምኞት፣ ገባ፣ እሱም ደስ ብሎት እንዲኖር አንተም ደስ ብሎ እንዲኖር ካልተቻለ፣ አይ አብሬ ልኑረውና ልሞክረው ካልክ ደግሞ የምትችለውን ያህል ትሰጣለህ። ለመቀበል ግን አትሞክር። አንተ እኔ አሁን ምንድነው እኔ ደስ ይበለኝ ነው። አሁን ሰው የሆነ ነገር ይሰጥና ይጠብቃል። እኔ እንደዚህ አይነት ሰው አይደለም። እኔ በምሰጠው ፍቅር የራሴን ደስታ ነው የማየው። ከፈለገ እሱ በቀኝ ካለ እናንተን ካለ ይሂድ፣ አልሆነም። ግን ይሄ መታገል በግድ ማስገደድ አላምንበትም። የራሱ ሰው ላይ የራሱ ምክንያት አለው። ገባ? እኔ በጣም ብዙ ማለት ለራሴ በዚህ ምክንያት ላይሆን ይችላል። በዚህ ምክንያት አሁን ለምሳሌ አንዳንድ ጊዜ የእድሜ ልዩነት ይኖራል። መውለድ ሊፈልጉ ይችላሉ። እኩያቸውን ማግባት ሊፈልጉ ይችላሉ ምናምን ይህንን አስባለሁ። ገባ? አንተ ሳታስብበት
ልጆች ያሉት ወደ ወይስ የለው?
እሱን እሱ ይንገረህ ሆንዬ፣ እኔ የማውቀው ነገር የለም። ስለዚህ ያንን accept ማድረግ አለብን። አይ ከዛ ላይ አሳምኘው ነው አትውለድ እንዲያትሁን፣ ምክንያቱም ልጅ ሊፈልግ ይችላል፣ የራሱን ህይወት ሊፈልግ ይችላል። ገባ? እኔ ደግሞ ያንን አልፈልግም። መውለድ አቅቶን አይደለም፣ አቅቶኝ አይደለም፣ መውለድ የምችል ሴት ነኝ። ገባ? ግን አልፈልግም። ስለወደድኩኝ መውለድ የለብኝም፣ ስላፈቀርኩኝ መውለድ የለብኝም። ምክንያቱም እኔ የራሴ የሆነ ፕላን አለ።
ዝም ብላችሁ መሸካሸክ ነው ከዚህ በኋላ።
እኔ መውለድ አልፈልግም።
ያ
የራሴን ነው የማወራው። እሱ ከፈለገ ግን የሚያለያየን ከሆነ እንለያያለን። አላስገድድም።
ይዞ ከች ቢልስ አንድ ልጆች ያ ለባሉ
ወዶ ወደዚህ እኔ ጋር ሊያመጣ ነው። ኧረ ዮናስ በእናትህ ምንም እኮ ችግር የለውም። በቃ ለምን ወልዶ የሚያመጣው? አብሮ መኖር እኮ ይችላል።
አንቺን ያፈቅራል በል አሁን
ብሎ ነገር የለም። ለዚህ እኮ ነው አላስገድድም። እኔ ደግሞ እምቢ እላለሁ እዛ ጋር።
ሀሳቤን ልጨርስ፣ አትቸኩይ። ፍቅሩ አንቺ
አሁን ሊያመኝ ነዋ። ዱረሬ ልጀምር ነዋ።
አንቺን ይወድሻል፣ ገብቶሻል። ግን ልጆች ቢፈልግ ይዞ ቢመጣ እንደ ልጆች የምታሳድግ ይመስለኛል።
እንደዛ ማኮን ታዲያ ራሴ ለምን አልወልድም? ማሳደግ እና ቤት ውስጥ ተቀምጦ ልጅ የማቀፍ እኮ ፍላጎት አይደለም ያለ፣ ያንን ስለማልፈልገው ነው። እኔ ማለት የራሴን ህይወት መኖር አለብኝ። ምክንያቱም እኔ ሌላ ልጅ ወልጃለሁ፣ አሳድጊያለሁ። ከዚህ በኋላ ለማንም የምሰጠው time የለኝም። ለአዲስ ልጅ እንደዛማ እኮ ነው የሳምሪ ልጆች አምጥቼ አላሳድግላትም እንዴ?
እንግዲህ ሰምተሃል ሆዴ፣ እዚህ ነገር ላይ መጨከን አለብህ። እሷ
No፣ ነገሩን እምልህ እኮ ያንን ነገር ምንድን ነው ታውቃለህ? ያ ሊያለያየው ይችላል ሰው አሁን ቅድም ለጠየቀኝ ጥያቄ ማለት ነው። ስለዚህ የሚያፈቅሩ ሰዎች፣ የሚወዱ ሰዎች ይስጡ፣ sorry ይስጡ። ለመቀበል ግን አይሞክሩ። መከበርን ግን ይፈልጉ። አሁንም መከባበርን የመሰለ ነገር የለም እና እስከ መጨረሻው ደግሞ ይሂዱ። ለፍቅር መኬድ አንዳንድ እኔ ቅድም ራሱ ከጓደኛ ጋር ሳወራው ነበር እና ፍቅር ጥቅም ያ በተለይ እኛ society ምን አለ መሰለህ ዮኒ፣ ያፈቅራሉ፣ መጠቀምም ይፈልጋሉ፣ ንፍጎችም ናቸው። ወንዱም ጋር ሴቱም ጋር የምታየው ገብቷል አባባሌ። ያፈቅራሉ፣ መጠቀምም ይፈልጋሉ፣ መስጠት አይፈልጉም፣ ይነፍጋሉ። ሁሌ እኔ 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 የሚለውን ነገር እኔ አልወድም፣ አልቀበለውም። ፍቅርን አሁን አንዳንዱ okay አግብቻለሁ ምን አደርጋለሁ፣ ግን ባሌን መርዳት የሚባለው ነገር የለባቸው። የቤት ኪራይ አንተ እንድትከፍል፣ ኢንሹራንስ አንተ እንድትከፍል፣ ወንድ ከሆንክ ደግሞ ኢንሹራንስ አንተ እንድትከፍል፣ የቤት ኪራይ አንተ እንድትከፍል፣ ሴክስም አንተ ከላይ ሆነህ እንድታረግ፣ ሁሉም ነገር አንተ ላይ ነው በቃ ኃላፊነቱ የሚወሰድ። ገብቷል። እኔስ ምን ላድርግ የሚለው ነገር የለም።
ከላይ ሆነ እንድታረግ ምናምን ያልሽው ነገር አልገባም።
በቃ እንዲህ ብሎ ሴቶች እንዲህ ብለው የሚለው አለ። በቃ አንተ ብቻ ነው። Serious እውነቴን እኮ ነው የምልህ። ሁሉም አንተ በጉልበት፣ በስር፣ በገንዘብም በእውቀትም አንተ ብቻ ላይ ነው የሚጫነው እና ፍቅር ይኖራል። በቃ ከዛ ወንድም ደስ ይላል፣ accept ነው የሚያደርገው። ምክንያቱም ከእሷ የሚጠበቀው ነው ቤት ማጽዳት፣ ልጅ መውለድ፣ ምግብ መስራት ወይም ደግሞ እኔ እንደዚህ ነገር አይገባኝም።
I think የሚመስለኝ ከዚህ በኋላ አንቺ travel ማድረግ፣ አብሮ አንዳንድ ነገሮች ማድረግ ይመስለኛል።
እና መስራትም እፈልጋለሁ።
Yeah, of course እየሰራችሁ መዝናናት።
በ travel እኮ ብር ያስፈልጋል። Enjoy ማድረግ ግን አልከለክልም። አሁን ልውለድ ምናምን መጫንን አልፈልግም።
Okay። ስለዚህ ወደ ይሄን አምነህ ነው የምትገባው brother።
ይህ ደግሞ የሁለታችን ስምምነት ነው።
Yeah.
በጣም ማምን ከሆነ የበፊቱን አይነት በህይወት ላይ የማይከዝ እኔ ልጅን ብቻ የማሳደግ አልፈልግም። ካልሆነ ወርውሬላቸው ነው የሚሄደው ለራሳቸው ወይም ለሚቀጥሉትም ማለት ነው።
ስለዚህ ሆዴ ይታቀፋል በወልድለትም።
እኔ አሁን ሆድ ስለ ሆዴ አይደለም የማወራው፣ በአጠቃላይ ስለነዛ ሰዎች።
አዘናግቶ ቢያስረግዝሽ ሆዴ?
ለፍቅር ምን መደረግ አለበት ስላልከው ጥያቄ ነው።
ስሚ፣ በዛ ውስጥ ቡትስ አድርጎ ቢያስረግዝሽ ለጥልጦ ለጥልጦ ምን ታመጫለሽ ካረገዝሽ በኋላ?
አንተ ሰጠሃለሁ እዚህ።
እንዳሳድግ የእናንተን ልጅ። እሺ፣ ክርስትና ምን ይላል? ይቻላል።
በነገራችን ላይ ሶስተኛ ሰው ቢገባም ቢናገር
ቆንጅዬ ልጅ ትወልዳላችሁ፣ እውነት ለመናገር።
እንደሱ እኮ ቆንጆ ነው።
Yeah፣ ስለዚህ አሪፍ ልጅ ታመጣላችኋ። አይ ልጆችሽም እግዚአብሔር ይመስገን ቆንጅዬ ልጆች ነው ያሉሽ።
እኔ የልጆቼን አባት ደግሞ ብታዩ እንዴት እንደሚያምር።
Okay። ስለዚህ አሁን እግዚአብሔር ፈቅዶ እውነቴን ነው የምልሽ።
የልጆች አባት ማለት ራሱ ናቲ ነው።
ስለዚህ copy paste ነው የምትወጂው።
እኔ ተሳስቼ ፉንጋ ላይ አልወድቅም።
አሀ፣ ቀላ ቀላ ያሉ ወንዶች ይመቹሻል። ለዚህ ነው እኔ
ያጋጥመኛል። የሚገርምህ።
አሁን እየገባኝ ቀላ ካላሉ አትወድም። አያችኋል፣ ሰምታችኋል።
Run run በቃ ይበቃል።
አሪፍ ነው በእውነት። አንዴ በተለይ ደስ ያለኝ እውነት ለመናገር አብራችሁ የለቀቅሻት አንድ ቪዲዮ አለች። መጥቶ አቅፎ ስሞች ወደኋላ ሄዶ እንደዚህ እንደዚህ ምናምን እያለ ያለው አሪፍ ጊዜ ላይ እንደነበራችሁ ያስታውቃል። አሪፍ ጊዜ አሳልፋችኋል። አሪፍ ጊዜ ነው። አይ እናንተ ከበረታችሁ ጠንካራ couple ሆናችሁ ለሰው ማስተማሪያ ትሆናላችሁ። በእውነት እውነቴን ነው።
የሆነ ተረት አለ። 70 ዓመት ኖርኩ ብለህ ሳትኖር የሆነ አንድ የሆነ motivate አለ የተናገረው ነገር በእውነት ከሆነ እኔና እሱ ከ3 ወር በላይ አብረን ነበር እና ቆንጆ ጊዜ ያሳልፈናል። እስከነጸቡም even የትላንትናው ጸብ ራሱ እኔ አይሰማኝ አይታይም።
ልጅሽ መጣለች።
ማ?
ልጅሽ ልጅሽ አይደለች?
ጃኒ! Hi.
እንዴት ናችሁ ዮኒዬ?
ደህና ነሽ ጃኒት?
እንዴት ነሽ?
እንዴት ናችሁ? እግዚአብሔር
ልጅ ስላት ማን ባለ ሻንጧ መስላት ደንግጣ ነው።
ስለሷ እያወራን ስለነበረ አትገባም ቲክቶክ።
አይ birthday ቁም ነገር ስታከብሪላት ሳይ ምን ያለ እሷ ፍቅር እንዳለሽ አየሁ ጂጂ።
ራቤ wow 4K, come on, come on፣ በእግዚአብሔር ቆዩት፣ በእግዚአብሔር፣ በእግዚአብሔር።
ዘውዬ አባቴ ክበርልኝ የኔ አባት። የማላረገውን ጂጂ ራሷ ትምጣ። የማይሆነውን እኔ አልቀበልም። ሰው ሳይነኩት የደረሰበትን ሰው አይመችም። አይሆንም፣ አይሆንም። እኔ አልደረስኩም። ደርሼ ቢሆን ችግር የለብን። ያልደረስኩበት ሰው ለአንድ ጣሊያን ምናምን ተብሎ የተሰደብኩ ሰው ነኝ። ስለዚህ አይሆንም፣ አላረገውም፣ አላረገውም። በእውነት እውነቴን ነው። የማላረገውን ነገር አላረገውም። እንጂ ጃንዬ እኔ ትመቸኛለች፣ young ናት ምናምን ምናምን፣ she's my good friend። ከእሱ ጋር ግን የማይሆን yeah ለብቻዋ ናት ጂጂ። አዎ፣ ለብቻሽ ነኝ። በዚህ ጉዳይ የሆነውን ታውቂያለሽ? ምክንያቱም ጂጂ
አይ በውስጥ እናወራለን። እናንተ ግን ከበድ ይላል መሰለኝ።
አንቺ ሳትደርሽበት የሚደርስብሽ ሰው እኔ ጓደኛዬ ነው እያልሽ የሚደርስብሽ ሰው አያናድሽም? ግን
የኔ ማለት አንድ አካባቢ አድጋችሁ፣ አንድ ሰፈር አድጋችሁ፣ አንድ አይነት mentality እያላችሁ የፖለቲካ እንኳን ልዩነት የላችሁም ሁለታችሁ። እና የፖለቲካ ልዩነት ያለው እያለን እንኳን እንነጋገራለን። ግን በውስጥ በኩል መወራትና እንትን መባል አለበት፣ መነጋገር አለባችሁ። በዚህ ያህል እንደዚህ ተራርቁ። ምክንያቱም ብዙ የሚያገናኛችሁ ነገር አለ።
እኔ I'm good ጂጂ፣ I'm great, I'm great። የእኔ ጣጣ የለኝ።
ለነገሩ አንተ አትጨክንም።
መጨከን ባልችልም ግን የእሱ ያበሳጨን ለምን እንደሆነ ታውቂያለሽ? እኔ he's my brother ነው የምለው all the time. I never mention his name in bad way። ለአንድ ቀን ደውዬ ራሱ የሆነ ነገር ሲኖር በውስጥ ነው የምነግረው። አሌክስ what's going on ነው የምለው። ገብቶሻል? ለማትረባ አንድ ቆሾ ቆምቦሬ ብሎ ነው የሰደበኝ።
እኔ የምልህ ግን እዚህ ቲክቶክ ላይ ትልቅ የሆነ ማለት አሁን አንተ ሌላውን ታስታርቃለህ አይደለ? በፈለግከው መልኩ አድርገህ ታስታርቃለህ። እኛ የሚያስታርቅ ሰው ግን እንደሌለ ታውቃለህ። እኛ እንደዚህ ስንጣላ ዋይ
ያው ያለው ነው የእኛ ምንድን ነው እስከ ማድረስ እኔ አሉኝ እኔ ጥሩ የምላቸው ሰዎች የአንቺን አሁን ዛሬ ብቻ ሳይሆን ተጣልተን ደውዬልሻለሁ። ሚኒሶታ ላይ ችግር ተፈጥሮ እማየዋለሁ። የአንቺ የዓላማ ነው። በዓላማ የምትጣየውና ወዳጄ ብለሽ ምንም ሳታደርጊው የሚጣላሽ ሰው ይደብራል። ገባሽና? That's difference። የዓላማ ልዩነት ነው እኔና አንቺን ያጋጨ ዓላማ ነበረን። ገባሽ? That was the difference. So I understand you, you understand me. ጓደኛ እያልሽ የምትደዋወይው ሰው ወጥቶ ለማያውቀው ሰው ብሎ ሲሳደብ ስታይ how you gonna feel like that? እስቲ ንገሪኝ። አሁን ቤዚ ዝም ብላ መጣ ረገጠች። ምንድን ነው የሚሰማሽ?
ማለት ለእሷ ያለኝ በሌላ መልኩ በጓደኝነት ስለማያት አይ ነው ይገባኛል።
That's why እንጂ እኔ ሌላው ማንም አይደል የሚናገረኝ፣ እኔ ጣጣ የለኝም። ለዛ
እሺ፣ አንዴ እስቲ አንድ ጊዜ ፕሮግራም እናያዝና የሆነ አንዴ ፕሮግራም እናያዝና ከፈለጋችሁ በውስጥ ከሌላ ሰው ጋር፣ ካልፈለጋችሁ ደግሞ አይ ራሳችሁ ብቻችሁ ምንድን ነው ማለት ብቻችሁ።
እሺ deal አድርግ። በዚህ አንድ ነገር deal አድርግ። አንቺ ከሊያ ጋር ፍቱ፣ እኔ እፈታለሁ። That's a deal.
ቆይ ቆይ ቆይ፣ እንዴ እኔ እኮ ሊያኮ ማለት እኮ የናቲን ፎቶ ዘቅዝቃ ናቲ accident ደርሶበት ሞቷል ብላ የመኪና accident አድርጋ የዛሬ 11 ዓመት የለጠፈች ናት። አንድ የፖለቲካ case አለን። እሷ ፖለቲካው የምትሰራ ግን በቤቷ ነው። ሁለት በምንም በማንም በምንም በሆዴ መታለች። አለቃት።
እሺ፣ ሌላ ሰው ከማን ላስታርቃት?
ከሌላ ከፈለግከው ከፈለግ ከማን ከጅቦ በል ከፈለግከው በምድር ላይ አልኩኝ ከማንም አስታርቀኝ። ከእሷ ጋር ግን አልታረቅም።
አይ እሱ understand ከቤታዩ በቃ ከቤታ።
ቤታዬ ቤታ እኮ የኔ ልጅ ናት።
ሰምታችኋል። ከቤታዩ ጋር ይህ ችግር የለባቸው።
እኔ ትናንት ልንገርህ፣ ትናንትና የሆነ ዜና ለጥፈዋል እና አንተ ቤታ እኮ እኔ ነኝ የማውቃት ከማናቸውም በፊት ሲለጥፉ እግዚአብሔርን ደንግጬ ነው የተነሳሁት። ራሷን አነቀችንም ምናምን ብለው ከዛ live ነው የገባሁት። ኪዱ ጋር ደወልኩኝ፣ አታነሳ ምን ሆነሃል? ቤታ እኮ አፏ እንጂ አላማ አላት አፏ እንጂ ልቧ
ምንም ችግር ቤታዮ እኛ no, እንቁርቲን አትፈልጋትም። አይ እንቁርቲ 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 መርዝ አትወድም እንዴ? ሆዴን ትላንትም እንዳለችው ታውቂያለሽ። እግዚአብሔር ምስክሬ ለማስታረቅ ገብተው በሚያወሩበት ጊዜ ደግሞ አክስቴ አትበይ እኩያዋ ነሽ፣ ልትበልጫትም ትችያለሽ። ዱቄታ እንቁርቲ ምን አለች? ልታባላ እነ እንትናን እንዲያደርጋለሁ ብለህ የለ እንዴ? እሱስ እንዴት ሊሆን ነው አላለችም።
ዛሬ ስትሰድበው ነበር ዩቱብ ላይ ራሱ።
እካክ እንቁርቲ no, እንቁርቲን ነው የምልሽ። እንቁርቲ ለአንድ አመት ልዕልቲ እንቁርቲን አባረራት ለአንድ አመት ወዴ ለአንድ አመት አንቺ እካክ ብሎ
በቃ ለእኔ ሊያና እንቁርቲ ቀንዲ ነው የምጠብቃቸው፣ በሆነ ነገር የምጠብቃቸው በሆነ ነገር።
ግን okay፣ እሷ ከጀመረች በኋላ ነው አንቺም ልጇን የተናገርሽው ማለት ነው።
የዛሬ 11 አመት ዮኒ ሁሌ እነግርሃለሁ እኮ ይኸው ብዙ ሰው ያውቃል ፌስቡክ ላይ።
ሁሌ ትላለህ። እኔ ግን አይቼ አላውቅም፣ እሱን አይቼ አላውቅም። አልዋሽም።
እኔማ በትልቁ ላይ እንዳይጠፋ ብዬ በምን አስቀመጥኩኝ ጋር በሲምንትን አስቀምጫዋለሁ፣ በ Speicherkarte አስቀምጫዋለሁ። እዛ ውስጥ ከትልልቁ document ኦች ጋር ቁጭ ያለ እሷ ነው።
Okay። አይ በቃ እንግዲህ ያ ነው ቤታ በቃ
ነገር እኮ ከፈለግከው ጋራ።
ከጆከር ጋር መች ይጣላሉ? አይጣሉም። የፖለቲካ እንጂ ጸብ የላቸው።
ማነው ጆከር?
ጆከር ጆከር ጆከር።
ጆከር yeah okay። ጅቦና ጆከር ይመሳሰሉብኛል።
አዎ፣ ጅቦና ጆከር yeah። አይ በናቲ ትልቁ እንትኗ የናቲ ጉዳይ አትምጡባት። ሴት ልጅ ወደ ሴት እናት
ከነካው ችግር የለብኝ። እኔ ነክቼ እኔ ከአንተ ጋር በልጅ ራሱ ተናግሬያለሁ አይደለም? ራሴ ነኝ ጥፋተኛ። ዛሬ ይቅርታ እልሃለሁ። ትክክል አይደለም።
አይ ችግር የለውም። እኔ ለምን መሰለሽ ማያቸው ሰዎች አሉ።
ድሮም ይቅርታ ብያለሁ። እሷ ግን ከኔ ጋር ምንድን ነው የሚያገናኛት እኮ ነው። ፖለቲከኛ ናት። ገባት ሳታውቀው ፖለቲካውን በልጅ ነው እንዳትናገር ችግር አለባት። ዳይፐር ላይ ናት ያለችው። ዳይፐር ያስፈልጋታል። አፍንጫዋን ትባላለች ብትቃወም። ስለዚህ ያላት እድል አትናገርም። አላቃትም። ብቻ ከስራ ነው ከትምህርት ቤት ስመጣ ፌስቡኩ በሙሉ ተጥለቅልቋል። ናቲ የ accident ደርሶበታል ተብሎ ሳምሪ ጋር ስደውልለት ማናት ነው ያልኩት።
በሱ ይቅርታ ብትጠይቅስ? በሱ ጉዳይ?
ኧረ በኢየሱስ ስም never never። ደገመችው። በማን ደገመችው? በሆዴ ደገመችው። እኔ አትምጣብኝ፣ በእንደዚህ በሀገሬ በባሌ በልጆች አትምጣ። አልፋታም።
እንግዲህ ሌላ ብዙ አይ
በሀገር የጋራችን ሀገር የጋራችን ነው።
ጸበኛ አይደለች።
በኢትዮጵያዊነት ለምን እኔ እናንተ ቻምፓ እንትን ይዘን ልንተላለቅ እንችላለን? በልጄ በፍቅሬ አረም ያለቀ።
Okay በቃ የለም እንግዲህ እኔ ለዛ ነው የደበረኝ፣ ገባሽ እንጂ አላዛር ያንን ስለተናገር እኔ ሳልና ደውሎ እኮ እኔን መናገር ይችላል። ይቀማናም
እሱ እንደዛ ነገር አድርጓል እንዴ?
ታዲያ በእሱ አይደል ጸቡ?
በቤት
በዛች እኮ ጣሊያን እንዱሽ ዱሽ ይዛ በመጣችው እኮ ነው እንዳትደውል ምናምን ምናምን ብሎ ሙልጭልጭ አድርጎ social media ላይ ሲሳደበው። እኔ በራሱ ቢዝነስ ቢሆን ተናግሬ ደርሼ ምናምን I'm okay።
የማልጠብቀው ሰው፣ አይናገረኝም ብዬ በማስበው ሰው ደበረው። አሁን እንትና በዛ ጊዜ ተሙ social media ላይ እኔ የተለየ ሀሳብ አለኝ ሆኔ ገብተን እንነጋገር አለ። ገባን፣ አወራንበት። We done as a brother እንደዛ ነው የምታደርግ። ቢደብርሽ ራሱ የደበራቸውም ሰዎች አሉ። የሆነ እንደፈለግ አስረዳልኝ ሲለኝ no problem ና ተሙ መጣ፣ እኔ መጣው፣ በደንብ አድርገን አወራን።
አሁን ለምሳሌ የኛ ችግሩ ምንድን ነው? አንተ የምትፈልገውን አስተያየት ስትፈልግ ተርብ እንደፈለግ፣ እኔም በአንተ አስተያየት እኔ ተርባለሁ ወይ እተነትናለሁ። Detail ግን በማያገባ እኔ እናንተ ካልተደራረስን social media ላይ በሚሄዱ topic ኦች እኔ እናንተ መጠላት የለብንም። ሀሳባችን ይጣል።
እሱን ነው የምልሽ፣ እሱን ነው የምልሽ። እና ለዛ ነው የአላዛር ነገር በጣም በጣም እንትን ያለኝ፣ እግዚአብሔር ምስክሬ የተሰማኝ ለካ some people got your back, some people just wait for the right time to
ድሮ ስማ ዮኒ፣ አሁን እኮ ችግሩ ምን እንደሆነ ታውቃለህ? አሁን ድሮ የሆነ ነገር ላይ በዚህ ነገር ላይ ዝም በል ምናምን እንባባል ነበር። ትዝ ይላል።
Yeah, እንዴ በደንብ።
እለፈው፣ እለፊው፣ እለፈው፣ እለፊ። ምክንያቱም
በተለይ የጉቶ ነገር መቼም አረሰው ዩቲዩብ ላይ መጣ ጊዜ
ጉቶ ያችኛዋ በረ ሶስት አራት ምክንያቱም ለዓላማችን ደንቃራ የሚሆን ነው ለሁለታችንም።
አራት።
እኛ ችግራችን መንግስት
እናስገባላቸው ዩቲዩብ ላይ አልሰሩም።
ከዛ ላይ ደግሞ የሆነ ነገር ያቺ ሀና ማዕት ነበሩ እና እለፊው፣ በዚህ ነገር ላይ አትናገሪ፣ በዚህ ነገር ትቀብራቸዋል። አሁን ግን አትነጋገሩም መሰለኝ፣ አይነጋገሩም። ዝም ብሎ ነው። ከዛ እርስ በርስ ጸብ ይመጣል።
አያውቁትም ደግሞ personal ይሄዳል።
Experience እኮ ነው የእውቀት ማጣት።
ልምዱም ባይሆን አልኩሽ እኮ እኛ እኮ ስላላቸው እንጂ ብዙዎቹን እኔ አሁን አላስጠቃም። እንደምታየው አንቺም ውስን ሰው ነው ቤትሽ የምታስገቢው፣ እኔ የማስገባው ውስን ሰው፣ ብዙ በየመንገዱ ሰው የምንሰበስብ ሰዎች አይደለንም።
ከጠቀመ እኮ መጠቀሚያ ለፖለቲካ ለምንም እኮ ታስገባዋለህ። አንተ የሚጠቅም እኮ አሁን እኮ ዝም ብለህ ቁጭ ይሉና እዚህ ላይ 4 ሰዓት ላይ ሲሉ ምንም ሳታዳምጣቸው የት አለ በቃ የ social media።
ሞጣማ አጎታችን ነው፣ የሁሉም መደበሪያ ነው። ሞጣን የሚቀየመው አለ።
እኛ ስናቆም እኮ ነው የመጣው። 2000 ከአብይ ጋር እኮ
አብይ ጋር ነው አንድ ላይ አስገባ ነው እኮ።
አብይ ሲመጣ ያልመጣብን ጉድ አለ።
ተደምሮ ነው እኮ ሞጣ። በሞጣማ የሚደብረው የለም በእውነት።
ባይሆን ከሱ በፊት እንትና ነበር፣ ትዝ ይልሃል? የሆነ አሪፍ ልጅ መኪና ውስጥ የተዘረፈው ማን ነበር እሱ? መኪና ውስጥ ቁጭ ብሎ ላይ እሱ ነበር። ሀራ ገነት የእስራኤሏ
ገኒ ነበር።
ይህን ራሱ ትንሽ ከትምሩ ጋር ነበር እኮ የሚዲያ ድሮ።
አንዴ ሚዲያው አሪፍ ነበር በእውነት፣ የዛ ጊዜ እኮ በጣም አሪፍ ነው። አሁን ተቀይራ ነው እንጂ የአንቺ ጀለስ ራሱ ምስራቅ ፉንፉን አሁን ተቀይራ ነው እንጂ ደህና ነበረች እኮ።
እሷማ እንደው እንትን በዛባት ገባ በቃ ስታገባ ስታገባ እኔ ጭንቅላቷን የሚደክሏት አላውቅም። በዛባትና ምን ማጣችሁ? አንዴ ብልጽግና ትላለች፣ አንዴ ኦነግ ትሆናለች፣ አንዴ ወደ ግብፅም፣ አንዳንድ ጊዜ ሶማሌም ሳትሆንባት አታውቃትም፣ ምን እንደሆነ አታውቃትም። እርጅናም ይሁን ምን እላይ ነው ወይ ደግሞ በስነስርዓቱ መታ ራሱ ወይ አንደኛውን አቲስ ብቻ ጡል ጡል ይሄ የከሰረ እንትን ታውቃለህ፣ የከሰረ ዝነኛ።
እና ሁሉንም ነው ደግሞ የምትይዘው። እኔ አንዱን
ልክ በቃ ይሄ አዲስ አበባ ታዋቂ ሰው ሆኖ በአንዴ ሲወድቁና በቃ አሳዝናቸው ምናምና ጫት ሲጋራ የምትላቸው ታዋቂ ሰዎች የለም እንደዚህ። እኔ ገደለኛ ዘግቼ እወጣለሁ እንጂ ሚዲያው የበታች ቤት ገብቼ ገና fresh ገና በሆኑ ልጅ እነሱ እኔ ጋር መጥተው ይታወቁ እንጂ እኔ አልሄድም እዛ ብዙ። አሁን ለምሳሌ ያንን ቦርጮ ማለት ድንቡጭ አንተን ለማናደድ በደንብ ተጠቅመንበታል። ገባ ለመስራት አንተ ምክንያቱም ብቻን ስላልቻለ ተጠቀምንበት። አሁን እሱ ብቻውን እንደ በርሜላ ቦጭ ቦጭ ይላል። አሁን ዞር ብሎ የሚያይ ነው።
Yeah፣ በጣም ይገርም። እንትናስ ከሮማን ጋር ተጣልታችኋል? እኔ ያው ከኔ ጋር ያው አርጅታብኛል።
ሮሚ እኮ ሳናውቀው እኮ መዓት መዓት ተቀባይ እኮ አግኝታለች። ምን ሆነሃል? ደግሞ ታስቃለህ። እኔ እኮ ታስቃለህ።
ቪዲዮ አይታ ለካ አንዷ በሃይላንድ ራሷን እያጫወተች ነው መሰለኝ ላኩልኝ እያለች እያስታወቀች ነው የምታየው። ደግሞ ማየቷን እኮ አላቆመችም።
ይሄ ነገር ደስ አይልም ታዲያ።
ደግሞ ሰብስባ የሙሙማ ታይልሻለች። በስመ አብ።
ተኝተህ እኮ ጠዋት ስትነሳ የሮማንም ተቆራርጦ ፍንድት እኮ ነው የምትለው።
በጣም ስታሰባስብ ነው የምትውለው። በሰላም ነው።
አረብ ሀገር በረሃ ያላችሁ ወንድሞቼ ጠይቁኝ እልክላችኋለሁ ሙሙ እያለች ነው የምትለው እኮ።
የአዲስ አበባ ነጋዴዎች ትላለች። ደርሶኛል፣ ግን አሁን አላወጣም፣ ምክንያቱም አዲስ አበባ ስለምገባ ትገሉኛላችሁ።
አዎ፣ ቀስ ብዬ አወጣዋለሁ ትላለች። አይ ያስቃል።
አሁን ለእኔ ጥሩ ነው እናቴ፣ እናንተ መጣላት፣ እሷም እኔ ጋር ትመጣለች፣ እኔ እናንተ የምንገናኝ እንደዚህ ቀጥሉበት ትንሽ።
አይ እኔማ ጨርሻለሁ በእሷ ጉዳይ።
ኧረ አትምጣ እዛው።
እሷ እዛው በጸበሏ የሙሙ ደላላ ናት አለ።
ሮማን እኮ ምስኪን ናት፣ ትረሳዋለች እኮ ታውቃለህ። ምን መሰለህ ከውስጥ ትንሽ የዋነት ጥሩ።
ያ ግን ምን አለ መሰለች፣ እሷ አሁን የምትሄድበት መንገድ የሚደብርሽ ወንድን ልጅም ሆነ ሴትን ልጅ በሙሙ part ብቻ ነው የምትሄደው።
ለየት ብላ ልምጣ ብላ ነው።
ከሙሙ ውጭ አታና ሊደፍረኝ ነው፣ ልትደፍረኝ ነው፣ እንትኗ ተይዟል፣ እንዲህ ያለ ነው ምናምን ብላ ነው የምትመጣው። የእሷ ችግሩ እሱ ነው። እና ለዛ ነው እኔ የእሷ ነገር ግራ የሚገባኝ። እና ሁሉ ነገሯ ከሙሙ ይጨመርበታል። የእንትና ተጣልተው ከመስፍን ፈይሳ ጋር አስቀምጬዋለሁ አለችው። መስፍን ፈይሳ በምን ሂሳብ ነው አሁን የመስፍንን የምትቀበዩ? እምልህ የሆነ በሽታ አለ እንደምታውቂው እና ምን ብለሽ ተቀበልሽው ብለሽ ሁላ የምትጠይቂው እኮ ነው። እቺ ሴትዮ ከምንም ይምጣላ ትቀበላለች።
ይህም ያለው አታውቅም ይሆናል ያንንም።
ኧረ ታውቃለች በደንብ። እሱ ነገሯ ያስቀኛል በእውነት በጣም ነው የሚገርመኝ።
ግን እኔ አሁን ያለችበት mood seriously ደስ ነው የሚለኝ። በቃ ስስቅ ነው የማመሸው። እንዲህ ካየኋት አያታለሁ እና ደግሞ ምን አልኩኝ፣ ለምን እንደው እሷን መተህ ቆርጦ ይጠብቀኛል አሰማምሮ ስለሚጠብቁ የምጠብቀው ገባ እንጂ በጣም ኮሜዲ እኮ ናት።
ከሽ ነው አያ እንዴ በጣም አይ ጨዋታማ ትችላለች። አንዳንዴ ግን አንዳንዴ ምን አለ መሰለች፣ አሁን ለምሳሌ አንቺ ቤተሰቦችን ታከብሪያለሽ፣ የአንቺ fan ኦች አንቺን ብለው follow የሚያደርጉሽን ለእነሱ ምን ይጠቅማቸዋል፣ ምን ይሆናል ብለሽ ይዘሽ ትመጫለሽ። ማሰብ እኮ አለብሽ አንዳንዴ። እኔ አደርጋለሁ የእኔ ቤተሰቦች ምንድን ነው የሚፈልጉት የሚለው ሁሌ ዝም ብሎ የመጣለት ብቻ ዝም ብሎ የሚለቀቅ አይደለም። እና ችግሩ እሱ ይመስለኛል። እሱን አታጣራ እንዴ ዘምረ ብላ አልቅሳ እኮ እዛው ነው የምትረግጥሽ።
እኔ እሱ ነገሯ እንደምወደው ታውቃለህ። በቃ ሮማን የዋ ናት፣ ገባ የዋ ባትሆን ኖሮ እንደሌላው ይሄ
ብልግናንም አብረሽ ማየት አለብሻ። ብልግናም ይባላል። ቦታው ይወስነዋል። ገባሽ?
ባል ከያዘች በኋላ እኮ ትንሽ ተለውጣለች።
አረ በጭራሽ የሆነ ቆይ ቆይ የሆነ የሚያስቅ ዳንስ የምደንሰው በቢጃማ አለ። አለቀስኩኝ ሳይ።
አሁን ሆዴ ማነው ስሙ? ምን ባሏ ማን ነበር የምትለው? ከያዘች በኋላ
መቄዶንያ ነው።
እሱን ከያዘች በኋላ
አዎ father እኮ ጥርሱን ጨርሶ ምናምን የለም እኮ። እሷ እኮ ቲክቶክ ላይ ስትገባ እሱ እንቅልፍ ላይ ነው ያለው።
የአራዳ ልጅ እኮ ነው። የሰፈር ልጅ እኮ ነው። የኛ ሰፈር እሱ ልጅ እሱ ታዲያ የአዲስ አበባ ልጅ እኮ ነው ጥርሱ የሚወልቀው። ምን ሆናል ታዲያ? የገጠር ጫት አይቅም ምን አይል የገጠር ልጅ በምን ይወልቃል?
ቆይ ለንደን ጥርስ አያክምም እንዴ? ለንደን ነፃ ነው ሕክምና።
ውድ እኮ ነው ጥርስ። እኔ ራሴ ቱርክ አይደል ሄጄ እዚህ እኮ እንዴ በጣም
አይ ለንደን የለም እንዴ?
ውድ ነው። ሚሊዮን ብር ለጥርስ ታወጣለህ እንዴ? ብትመነዝረው እኮ በኢትዮጵያ እኮ 1 ሚሊዮን ብር ይሞላል እዚህ የምታወጣው።
ስለዚህ በቃ ዝም ብሎ በዛው ነው ፉን ፉን የሚለው።
አላየሁትም። በጣም
አላየሽው?
እግዚአብሔርን አላየሁትም፣ ግን የሆነ ልብሱ ምናምን
ላሳይ ለአንቺ ማየት አለብሽ። አይንም ቀልባለሁ።
እሷ እኮ ቆንጆ እኮ ናት።
አይ እኔ አደነኩት በምን ተግባብተው እንደጠበሳት ሳይ።
አይ የሰፈሬ ልጅ ነው፣ አትንካው፣ ተው እንጂ ይሁን። እግዚአብሔር የሰፈራችን ልጅ ነው።
አልነካውም። እኔ ጥርሱን ላሳይሽ ነው።
አልነካውም እያሉ መንካት የሚባለው ነገር
እምቢ አለኝ። አይ ይሄ አይተሽዋል? አየሽው?
እግዚአብሔር ታስተክልለታለች ነው ማንዬ።
ቆይ ልዩነት
ዮኒ
ቆይ ልዩነት ደግሞ ላሳይሽ። አንቺ ተምች መሆንሽን ላሳይሽ። ተምች እዩ ቤተሰብ እዩ፣ በደንብ አስተውሉልኝ። አንድ ይውልኝ፣ እዚህ ጋር ልዩነት ትጠላለ ቤተሰብ እዩልኝ፣ የጂጂን ክፋት ይውልኝ። አሪፍ ልጅ ነው፣ የአዲስ አበባ ልጅ ነው፣ ገለመሌ ትላለች። አሪፍ ወንድ እንዳትጠብስ ሮማን ለራሷ ምርጥ ጠብሳ አትመኛት። ጂጂን አትመኝ ሮማን፣ ስምኝ፣ እኔ አትመኝ። ለራሷ ጸዳ ያለ ጠብሳ።
አሁን እያስተዋወቅኩ ማማበዴ ነው ዘንድሮ። በቃ ሴቱ በሙሉ ሊቆላ ነው። አይድሌ።
ቆይ ለሱ ጥርስ የሌለው ለአንቺ young ምናምን ይሄ ጥሩ ነው። አይ ባሏን አፍቋታል፣ አሳያት።
ኧረ ዮኒ በእግዚአብሔር እዛ ቶ
ፎንቃሽ ፎንቃሽ ይሄ ነው። ፎንቋ ይሄ ነው ቤተሰብ።
ተቃጠለ። አሁንማ ደሜ ሊንተከተክ ነው በድጋሚ።
ስለዚህ brother ሆዴ በደንብ ተነጋገሩ እና በ boots ድገም ድገም በ boots። Boots ኡን አስታውስ my brother።
የኔ ባል ጀርባ ያምራል። እግዚአብሔር ጀርባው።
ጀርባው።
My ex ጀርባው።
ደግሞ ፂሙን የምታሻሽ ይመስለኛል ሳስበው፣ ፂሙን የምታሻሽ ሁላ ይመስለኛል። ይሁ እንጂ ወደዚህ ዙሪ፣ አንቺ ዙሪ፣ መዞር አቃታት። እዩ ፎንቋን ፊት ለፊት አድርጊ።
እንዲያውም እኔ ፊቱን አልወደውም፣ ከጀርባው ነው የምወደው። አንገቱን ወደዋለሁ። ከጀርባው በጣም ያምራል። Serious እዚህ ጋር በጣም እኔ እንትን ላይ ያውማ እዚህ ጋር በጣም ያምራል። እዚህ ጋር
ሰምተሃል?
ሁሉ ነገሩ ያምራል። እኔ አያምርም ብላችሁም እንደው አትተውት።
አይተው ከዚህ በኋላ።
በቃ ልጁ አመለጠ። ወሰዱት። አሁንማ በቃ መቼ ያስቀምጡልኛል?
ቶሎ ቤት ሰብስቢ፣ ቶሎ ቤት አስገቢና
በልቻለሁ።
ቤት አስገብተሽ ቆልፊ ቆልፊ።
ባህሪው እንደዚህ አይነት ወንድም አይደለም በነገራችን
አይደለም፣ ብዙ ፉን ፉን የሚል አይደለም። Yeah ስለዚህ አሪፍ ነው። አይ አንድ ላይ ብትሆኑ በእውነት በቃ ከተመቻመቻችሁ እናንተ አሪፍ ነው።
ይሄ እንደፈለገ ይሁን፣ እሱ እንደፈለገ ደስተኛ ይሁን። የኔ ውሳኔ እሱ ነው።
ጥሩ።
አንድ ላይ ሆነ እሱ ዋናው እሱ ደስተኛ ሆኖ በሰላም እንዲኖር ነው።
እሺ ለሮሚ ትፈልጊላታለሽ?
Thank you በረከት።
ወገን ለመቼ ነው ለሮሚ?
እግዚአብሔር የሮሚ ባል ይኸውልህ፣ ሰው እኮ እንደ እንትን እኮ ነው፣ እንደ ምንድን ነው የሚባለው? አይ ዮናስ፣ አሁን እንደው እኔ እኮ ሮሚ እኮ የክፉ ጊዜ ናት። ምን እንዳለች ሰምተሃል? እኔ ከላይ ምን ጉዳይ ለኝ ከስር ነው ብላ እኮ መልሳልሃለች።
ከጥርሱ በጥርሱ አይደለም የሚያደርገኝ አለች። በጥርሱ ያደረገኝ ምንድን ነው? ስለ ጥርሱ የምታወሩት ያለችው ነገር ተመችቶኛል።
የሰው እንትን ግን በጣም ይለያያል።
Yeah ታዲያ እውነቷን ነው።
ምናልባት ባህሪው ጥሩ ግን እኮ የሆነ እግዚአብሔር ምስክሬ ነው። ቆይ የእውነት ግን ምናልባት ባህሪው እኔ ግን የሰፈርሽ ልጅ ነው ስባል ደስ አለኝ በጣም።
Yeah አይ ኧረ እኔ አድንቄዋለሁ። ምክንያቱም ያወራችው ወሬና ይዛ የመጣችው አብሮ አልሄደብኝም። እኔ ስመርጥ ነው የምውለው፣ ህጻናቶች ነው የሚወዱኝ፣ የአመቶቹ ነው ምናምን የሚሉኝ ብላ ስሰክስ ነው የኖረችው። ሽው ብዬ ያለው መቅዶ
ዮኒ የምናወራውን እኮ የምንኖረው አይደለንም እኮ።
እሱ አይደል እንደ ግራ የሚገባኝ እኔ የምኖረዋን ፉን ፉን እያልኩ ሰውን ላይ ሰክሳል።
አይጣል ነው ፎንቃ እኮ ግን።
የፎንቃ ከባድ።
አንቺ እኮ አጣጥመሽ እኮ 20 ዓመት አስቆረጥሽ። እስቲ ወጣ በይና እንደ እስቲ ውደቂ። አይ ዮኒ፣ አምጣ ነው እንጂ፣ እግዚአብሔር አምጣብህ ነው እንጂ።
ባልያዝ ማንን የምጠብስ ይመስልሻል?
ኤልሻዳይን ግን ትወዳታለህ? ኤልሻዳይ።
ኤልሹ ትመቻለች። አሪፍ ልጅ ወይ young እኮ ናት ኤልሹ።
ባህሪዋም ጥሩ ይመስለኛል።
ባህሪዋም ግን young ናት እናቱ፣ she's young።
እና young ምናምን ይላል። እንደኔ ትወድቂያታለሽ። ስማ፣ መንግስት ላይ ያልወደቅን ስልና ወዳደቀ ማሳመር ብቻ ነው።
መንግስት እ?
መንግስት ያልጣለን ስልና እዛ እጅ እንኳን ሳልወድቅ ብል እዚህ ላይ ትወድቃለህ።
ከኤልሹ ሌላስ ማን ይመስልሻል?
No, ኤልሻዳይ ነበር ስሰማ፣ ማለት ከዛ ጋር ስታወራ ምናምን ምናምን ነገር ኤልሻዳይ ጋር አይን እንደተተከለ አውቄያለሁ። I swear ግን በኋላ ሲያወሩ oh my God ይታይበታል እንዲህ አልኩኝ። የምር ግን የሆነ እንትን በጣም ስታወራ በሙሉ እሷ ጋር ነበር የምታወራው፣ ይታወቀ ነበር።
እንዴ ሳወራማ attention ሰጥቼ ነው እኔ እኮ የማወራው።
ሌሎችን እኮ ignore አድርገህ ነበር። እኔ ሌሎችን ignore አድርገህ ወሬ በሙሉ ልማቱ በሙሉ ወደ እንትን እንደተባለው የዛኔ ልማቱ በሙሉ ወደ ኤልሻዳይ ነበር።
እ? አይ እውነት ለመናገር አሪፍ ልጅ ናት። Social media ላይ የሚመቹኝ የተወሰኑ ሰዎች
እሷን ታዳምጥህ ነበር ግን ታውቃለህ።
ኤልሽዬማ እመቻታለሁ፣ እመቻታለሁ። ደግሞ ደስ የሚለው የተማረች
እሷ ላይ የሆነ ነገር አሳይተሃል። የሆነ ነገር I don't know ግን አይመስለኝም። ግን እስካሁን ብዙ ሴቶች ላይ ይቻሃለሁ። Serious ነው።
ሁለተኛ እኔ ነኝ እያሉ ነው እዚህ ጋር ተደረደሩ። ማናት?
ከ social media ነው አይደል ያልከኝ?
እ?
ከ social media ነው አይደል ያልከኝ?
Yeah፣ ከ social media ሌላ ከየት በኩል ይመጣል?
Yeah፣ ከብዙዎቹ ጋር ስታወራ አይቻለሁ። ለምሳሌ አሁን መማር አለች፣ ብዙም serious ሆነ ነው የምታወራው።
Yeah, she's my good friend.
ናርዶስንም እንደዛው። ውይ ናርዶስ ለካ ባለትዳር። ከብዙ ሴቶች ጋር serious ሆነ ነው የምታወራው ከሁሉም ጋር። ኤልሻዳይ ላይ ግን
ኤልሻዳይ እና ኤልሲ ይመቹኛል።
ስማቸው ደግሞ ማናት ኤልሲ?
ኤልሲ የምትባል አንዳለች።
ውሃ ነገሩ በጣም ከርሟል እያልከኝ ነው።
እዚህ ሀገር ነው ያደገችው።
ታዲያ ፉን ፉን እንበላ።
ኤልሲ እና ኤልሻዳይ ስማቸውም ተቀራራቢ ነው እና እያወዛገቡኝ።
እኔ እንኳን መመርጠልህ ኤልሻዳይ ነው።
አረ ከልጇ ጋር አስታርቃት ወይ አይጣሉም እኮ፣ family family ነው። መች እንኳን ከ family ጋር ከኔ ጋር መች ተጣላ?
ማናት?
ከሳምሪ ጋር ሲመጡ አብረው ይመጡላቸዋል ላይ።
ኧረ እኛ አልተጣላንም፣ እያወራን ነው።
Yeah.
እነ ዲቦራም አይደለችም። No. ኤልሻዳይ ላይ ግን የሆነ ነገር አለ።
እየቋጠርሽብኝ ነው በኤልሹ።
አይ serious፣ አይ አይደለም። የሆነ ነገር በቃ ደስተኛ ነህ እሷ ስትኖር፣ እሷ ሳትኖር
ምክንያቱም ምን አምናለሁ መሰለሽ፣ የሰው ልጅ እኔ በተለይ በሴት የሆነ ባህሪ የሚመቸኝ ካል ትንሽ ፊደል የቆጠሩ ሰዎች እወዳለሁ። ለምን? የሚናገሩች ንግግር ደስ የሚል ንግግር ነው። አሁን ኤልሹ social media ላይ ድራማ አትወድም። ገብታ ድራማ ውስጥ አትገባ። ዝም ነው የምትለው። ወይ ተጫውታ ትሄዳለች፣ ወይ ሙዚቃ ታዳምጣለች። በዚህ ላይ ትምህርቷን ትማራለች። ቤተሰቧ ጋር ያላት ቅርርብ እጅግ ደስ የሚል፣ እሱን quality ዎቿን በጣም ወደዋለሁ። ብዙ quality አለ።
Travel ታደርጋለች ልበለው? Travel ታደርጋለች።
Yeah, little bit በ family ምናምን travel ታደርጋለች። አንዳንድ ቦታ ትሄዳለች፣ family ታግዛለች። ሰው እሱ ነገሯ quality አለ። ወንድ ልጅ ቡዳ ነው። ብዙ ፓኬጅ ነው የሚያየው። Package deal ይባላል።
Smart ወንድ ነው።
Yeah፣ እንጂ ዝም ብሎ አንዳንዱ ዝም ብሎ
አንዳንድ ጅል ደግሞ አለ። ዝም ብሎ ያልሆነ ቦታ ሄዶ የሚወድቅ።
Yeah፣ ቆም ብሎ ማየት ወንዶችም የሚያስተውሉ አሉ። አሁን ጂጂን አፏን ላየ ሊፈራ ይችላል አንዳንድ ወንድ፣ ግን በተግባር I think ሆዴ አይቶ ይኸው የምታዩት U-turn ሰርቶ የተመለሰበት ጉዳይ ነው ያለው። በተግባር የሚያውቃት ሰው ደግሞ ምናልባት በጣም ሊወዳት ይችላል።
አንድ ሰውዬ ምን እንዳለ ታውቃለህ? አንድ ሰውዬ የዛሬ ስንት ዓመት አንድ ሰው ነው ለጓደኛ ሄዶ እኮ ጓደኛሽን በጣም ነው የምወዳት፣ ግን እፈራታለሁ። አላውቅም እንደዚህ ሰው እንደሚፈራኝ። መጣችና ይቺ አለችኝ፣ በጣም አውቀው ሰው አለ እና በጣም ነው የሚወድሽ ግን ይፈራሻል ስትለኝ ይወደኛል፣ ለምን ይፈራኝ እላታለሁ። በቃ ወታደር ነው የምትመስለኝ። እንዴ ከዛ በኋላ ቁጭ ብዬ ማሰብ ጀመርኩ። ለካ ይሄ የማደርጋቸው ነገሮች በሙሉ ወንዶች ለእኔ ያላቸውን ፍላጎት እየቀነሰብኝ ነው ማለት ነው።
ኃይለኝነት ሲኖር ሴት ምን መሰለች፣ ሴት ልጅ ኃይለኛ ስትሆን ለወንድ ልጅ ምንድን ነው አታከብረኝም የሚለው ነገር አለ። ኃይለኛ ስትሆን የፈለገ ወንድ ልጅ እናቲን ጠይቂው ልጅሽን በክብሩ አይደራደርም። I don't care what it is ሌላ ነገር ሊሆን ይችላል። ክብር ላይ የሆነች እንትን አለን፣ በቃ አቋም አለን። ማንኝ የወንድ ትንሽ የለው የሚባለው ለዛ ነው። ገባሽ? ክብሩ ላይ ሲሆን እንትን ይላል። ከዛ ውጭ ግን በሌላው they don't care, we don't care። እንደምታየው በብር ጉዳይ፣ በአንዳንድ ነገሮች ጉዳይ፣ በሆነ ነገር ምንም ምንም አይመስለውም ወንድ ልጅ። Once respect is gone ብዙ ጊዜ ነገሮች ሊቀየሩ ይችላሉ። እና ኃይለኝነት ስናይ እቤት ምን ሆነ ይላሉ። የሚረዳሽ ሰው ይረዳሻል። ግን ከውጭ ሆኖ ለሚያየው እንዴት ነው አብረን እየወደድኳት እንዴት ነው አብረን የምንሆነው ባል ወይስ ሚስት ሆነን ነው የምንኖረው ነው የሚለው። ወንድ ልጅ እሱን ነው የሚያስበው። እና አንዷ አስታውሳለሁ ከእዮዳብ ጉቶ ቤት ነበርን። ሰላም ተፈጥሮ የሆነ ሰውዬ ይገባልሻል። ከዛ ገብቶ ፖለቲካ ያወራል። አንተ ምን አባት አደርጋለህ ፖለቲካ በጫማ ናቱን አለችው። እግዚአብሔር ምስክሬ እያየ እየሮጠ ወጣ። እኔ ሁለተኛ ነግሬ ብላ አንተ እከክ እያለችው ወይኔ imagine ሰው ፊት እንደዚህ የምታዋርድ ሴትን አግብቶ የሚኖር አለ።
ሁለተኛ ትግባ ብዬሃለሁ።
ደግሞ እኮ ማስተርስ አለኝ የተማርኩ ነኝ lecture አረግ ነበር ይላል። ይሄ ዱቄት ሚስቱ ትለጠልጠዋለች ቤት እያስገባች
እንዴ እያሯሯጠችው ደግሞ አያጠፋውም እንዴ እንትኑ
በምን ያጥፋ ላይ ደግሞ ተመልሶ ሲመጣ ሄደ እከክ ብዬ አባረርኩት። እኔ ሄደ ደግሞ ታወራለህ አንተ ወንድ ነኝ ብለህ። ከዛ እንደዚህ አይነት ሰዎች አሉ የምልሽ የሚወዱም አሉ እንዳልኩሽ የሚወዱ አሉ። እንዲህ የምትገርፈው ምናምን የሚወድም አለ። ይሄ ነው አባረርኩት። እኔ እንዴ አይመጣ በሚስቱ ተቀጥቅጦ የሚመጣ ከኔ ጋር ሊያወራ ሞቴን እመርጣለሁ።
ግን አንዳንዴ እኮ ይወዳሉ ማለት ወንዶቹ፣ ብዙ ወንዶች ደግሞ በቃ ይህንንም የሚወዱ ወንዶች
እየገረፍሽ ሁላ ነው የምታጫውቻቸው። ስለዚህ ሊወዱሽ ይችላል።
እኔ መልስ ሰጠው ራሱ ዝም ካለኝ ራሱ ያናድደኛል። በቃ ማለት አለበት።
የሆዴ መግረፊያ የቱ ጋር ነው ያሳያል። የሆዴ መግረፊያ የቱ ጋር ነው ያለው?
የኔ ባል የኔ ሆዴ ወንድ ነው። እግዚአብሔር
የሆዴ መግረፊያ የቱ ጋር ነው ያለው? አምጪ እንየው። ሌሎችም አይተው
መግረፊያ ዝም ከይባ።
ጂጂኮ ምችት ይበልሽ፣ በርቺልኝ። አደራ እንዳትጣሉ አደራ። በቃ ከተጣላችሁም በውስጥ ጨርሱ።
ከዚህ በኋላ እዚህ ጋር
አዎ እንዳትጣሉ በውጭ።
ቀር በቃ
ጡቴን አሰራለሁ እያለች ነው እየተባልሽ ነው። እዚህ እውነት ነው። ይመችሽ። አልተሰራም ነበር።
ትከሻዬን ያመኛል። አሁን ራሱ ትላንትና ራሱ አሞኝ ነበር በጣም እና ትከሻዬ ስለ ለውበት ለምናምን ሳይሆን ትከሻዬ
ሆዴ ያግዝሻል እኮ ምን ችግር አለ?
እሱ ስለሄደ እኮ ነው አሁን የሚያግዝ ስለጠፋ።
እውነት ነው። ሆዴ ተመለስ፣ አግዝ፣ አታስቀንስ። My brother ትራስ ነው ሆዴ።
ነገርኩህ። የትም ይሁን የትም ይሁን ዋናው happy ይሁን የትም ቦታ በሰላም ይኖርልኝ እንዳስናስ በቃ።
አይ ደስ ይላል። በቃ እንደዚህ ካሰበች አይ ይገናኛሉ፣ በእውነት ይገናኛሉ።
የትም ይሁን እንገናኛለን። በስልክም የሰው ልጅ ከተገናኘ በስልክም ካወራ hi hi ከተባለ ደስ በቃ።
Yeah, በጣም አሪፍ። ሰላምሽ ይብዛ እናቱ፣ በርቺ። መልካም ጊዜ። እሺ ኑሪልኝ።
ቻው።
ቻው ቻው እናቱ። አያችሁ፣ ማንም ሰው ግን እንደምታዩት በፍቅር ካወራችሁት ፍቅር ነው፣ በጸብ ከመጡ ጸብ ነው።
በተለይ አንድ ነገር የጂጂ የተመቸኝ ነገር ሁልጊዜ ሴቶች ወንዱ ተጫውቶብኝ ሄደ የምትሏት ነገር ጂጂ ጋ አላየሁ። Yeah, ጂጂ ጋ አላየሁ። ወንዱ ተጫውቶብኝ ሄደ፣ ወንዱ እንዲያደርገኝ የሚባል ለጥልጬን የላኩት ነው ያለችው። እና እሱ ነገሩ reverse psychology የሚገርም ነው። ሴቶችም እንደምትደሰቱ አሳዩን። አንዳንዴ ወንድ ብቻ ሳይሆን ለጥላጭ ሴትም ለጥላጭ እንዳለ ማወቃችን ደስ ብሎኛል። Yeah, ይዋደዳሉ። Yes, የአክሊሉ ጉዳይ እኔ ምንም እንግዲህ Uber አለኝ truck ንዳ ብሎ ፊራ የ6,000 ዳለር በነፃ ሰጥቶት ና ተማር ብሎት 2 ሳምንት እኔ free ነው ብሎት ምግብን ሁሉንም እችላለሁ ብሎት ሰውየውም ያለ ምን ማድረግ ትችላላችሁ? ምን ማድረግ ትችላላችሁ? ምን ማድረግ ይቻላል? የኔዎቹ ምንም ማድረግ አይቻልም። ምንም አይፈልግም ልጁ፣ ምንም ስለማይፈልግ አዋጡልኝ ሲል በአናት ተተከል በሉት። እውነቴን ነው። አዋጡልኝ ሲል በአናት ተተከል በሉት። ምንም የሚረባ ሰው አይደለም። Yeah, በጣም ቆሻሻ ነው በእውነት። የልመናው የትም አያደርሰውም። ገባ ግን ገባችሁ? Truck ቢማርበት እንትን ቤታን አታጨናንቋት። የሆነ relax ማድረግ ፈልጋለች። አንዳንዴ በውስጣችን ያለ ነገር ይኖራል። በውስጣችን የሚሰማን ነገር ይኖራል። አንዳንዴ እስቲ break እንስጥ። ከቤተሰብም ጋር የሆነ ነገር ተፈጥሮ ሊሆን ይችላል። ቤታየው በሰላም ትምጣልን፣ በሰላም ትመጣለች። Yeah, ሳወራው ስጽፍለት እኔ Uber ምናምን እንጂ እንትን አልፈልግም አለ፣ truck አልፈልግም አለ። Yeah, ቤታና ጂጂ እንዳልትታ ወዳታለሁ ነው ያለችው ጂጂ። እኔ ጂጂ ከሁሉም ጋር ብትታረቅ ደስ ይለኛል። በቃ ሰላም። እኔ ውለታ አረሳ፣ እግዚአብሔር ምስክሬ፣ ለአማራ የዋለችው ውለታ ቀላል አይደለም። ይሄ የሻምፓኙን ምናምን ትታችሁ አሁን በነበረው ነገር፣ አሁን ባለው ነገር ላይ ጂጂ ምን አድርጋለች ለአማራ? ሂጅ ከዚህ ብላ ሎዛ ጎዛን ያባረረች ነው በአማራ ጉዳይ። ሎዛ ጎዛን ሂጅ ከዚህ